ከዚህ ቀን ከዚህ ሰዓት ጀምሮ ሳቅ የጀመሩት ታክሲ ውስጥ ይስቃሉ፣ ባስ ውስጥ ይስቃሉ፣ መኪና እያሽከረከሩ ይስቃሉ፣ መንገድ ላይ ይስቃሉ። በጣም የሚስቁ ሰዎችን ትሰማላችሁ። በጣም
እንደው ምን ይሻልሻል? ምን ሆነሽ ነው ልጅ?
በጣም የሚስቁ ሰዎችን ትሰማላችሁ። በጣም
ወሬኛ ምን ይች እንደው
እንዲህ ያለ ሳቅ የሚስቁ ሰዎችን ማየት እጅግ በጣም የሚያስገርም ነው።
ብዙ ሰዎች ነው ዛሬ የሚስቁት። ይቀጥላል። በጣም ብዙ ሰዎች ነው ዛሬ የሚስቁት።
አንቺ እኮ ፊት ሳሳዩሽ አትቻ ወደ ወዲያ።
ሰላም ቤተሰብ፣ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። ዛሬም እንደተለመደው እጅግ አስገራሚ የሆነ ቪዲዮ ተዘጋጅቶ መጥቷል። ቪዲዮ like እያደረጋችሁ እስከ መጨረሻ ተመልከቱት። Let's go።
2015 ምን ያምራል ብትሉኝ አንደኛው ሃይማኖተኞች ሲበጠበጡ ቆሞ ማየት።
እሺ፣ እንዴ እንዴ!
ከውጭ በ decoration ግራ የሚያጋቡ፣ ከውጭ በጣም ቆንጆ የሆኑ፣
ያዙልኝ፣ ይህን ልጅ ያዙልኝ።
ከውጭ የሚያምር ዲዛይን ያላቸው፣ ከውስጥ ግን ኢየሱስ የሌላቸው
ወይኔ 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 ወይኔ!
ሃይማኖተኞች ሲበጠበጡ ማየት 2015 በጣም አምሮኝ።
እኔ ምች ይምታ፣ ብርድ ይምታ።
ሁለተኛው 2015 ምን ያምራል ብትሉኝ ሃይማኖተኞች ሲከፋፈሉ ቆሞ ማየት።
ወረኛ፣ ቀዳዳ፣ ቶሪናፋ፣ ጡሩምባ፣ ቦትራፋ።
ሶስተኛው 2015 ምን ያምራል ብትሉኝ ሃይማኖተኞች ሲደነጋገሩ ቆሞ ማየት።
እንዴት ያለው ላም ነህ በእናትህ ገንፎ።
አራተኛው 2015 ምን ያምራል ብትሉኝ ስብሰባቸው መላቅጡ ሲጠፋ ማየት።
የኔ ሙላላ ይህም በጣም
የእስካሁኑ እንዳይገርማችሁ የሚቀጥሉት ቪዲዮዎች በጣም ያስገርሟችኋል። እንቀጥል።
እሱ church ከዘጉ እኔ ልባቸውን ነው የምዘጋው። Believe me፣ ድንገተኛ ደም ግፊት አዝዤ ልባቸውን ነው የምዘጋው።
ቶሪናፋ፣ ጡሩምባ።
ወደ ላይም አይተነፍስም፣ ወደ ታችም አይተነፍስም።
ኧረ ተው አንተ ልጅ ተው፣ ተው እባክህ ተው።
በማይነቃ መንገድ ወንጌል እንዳይሰበክ ለማድረግ የምትፈልጉ እጃችሁን ሰብስቡ።
ተናገር እኮ ነው። ሰው እኮ አይደለም፣ ሰው እኮ አይደለም።
ዋ ዋ ዋ!
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
አሁን እንዲህ ያለ ነገር የእግዚአብሔር አገልጋይ ነኝ ከሚል ሰው መሰማት አለበት?
የኔ ነው የኔ ነው ተራው፣ የኔ ነው የኔ ነው ተራው።
የነዚህ የባለ ጊዜዎች የባለ ተራዎች ጉዳይ ምድር ላይ መፍትሄ አጥቷል። መንግስት ሰማያት ደውለን እናስጠቁራቸዋለን። Hello፣ ጤና ይስጥልኝ፣ እንዴት ናችሁ? Hello ክርስቶስ፣ ኢትዮጵያ ነው የምደውለው። ረስተኸናል እንዴ የኛ ኢትዮጵያኖች? እንደው እዚህ ባለ ጊዜዎች ባለ ተራዎች የሚባሉት ሰዎች ደግሞ ምንም አልቻላቸው ላይ ነው ወይ ይሄ ነገር የሚለውን ለመጠየቅ ነበረ። አይ ከእናንተ ከሆነ ችግር የለውም ልጠይቅ ነበረ። ሌላ ጥያቄ፣ አንድ ምድር ላይ ሳለ ምስኪን ታዛዥ ጓደኛ ነበረኝ። እንደው እዛ መጣ እንዴ መንግስተ ሰማያት? ማንም የለም ከኢትዮጵያ። እኛ እኮ ገሃነምም ሲያንሰን ነው። ይሁን እሺ።
የኔ ነው ጊዜው እያለ ለዘመረው መዝሙር የሚሆን መልስ ነው። የሚቀጥለውን እብደት ደግሞ ተመልከቱ።
ያው አንቲቫይረስ እየጫንን ነው። አሜን በል።
መድኃኒዓለም ብቻ አንተ ነው የምታውቀው።
እዚህ ጋር ሌላ ሸክ መሪ አፍሩት እንዳይሰራ ኪኪ ተናረ በእምነት እስኪ በለ።
ምንድን ነው የሚሉት?
እንዴት ያለው ላም ነህ በእናትህ ገንፎ።
መድኃኒዓለም ብቻ አንተ ነው የምታውቀው።
የምር ግን ይሄ ከእብደት አይተናነስም። ሁሉም ሰው ደግሞ አሜን ማለቱ አያስገርማችሁም? እጅግ በጣም ያሳዝናል። እስከ መጨረሻ ተመልከቱት ይሄንን ሰው።
ፈጣሪ ምንድን ነው ግን የምታሳየኝ?
አሁን እንዲህ ያለውን ድርጊት አሜን ማለት ምን ማለት ነው?
ይሄ መንግስት ከአጋንንት ነው አለ ጻድቁ።
ማነው ጠበቃ ያደረገ ለኢትዮጵያ ኦርቶዶክስ ቤተክርስቲያን?
ቡካችሁ ላይ ገንዘብ አስገባለሁ የሚል አስማት ነው እንጂ የወንጌል አማኝ አስተምሯል።
አንተ እኮ እየተናገርክ ያለው እንደ አንድ የእምነት ተቋም መሪ ሳይሆን እንደ ሀገር ሽማግሌ ነው እያወራ ያለው። ኢትዮጵያ ኦርቶዶክስ ቤተክርስቲያን እውነት አላት አልከኝ።
አዎ።
ካልታወቀ ምንጭ እግዚአብሔር ባረካችሁ።
ኢየሱስ አለኝ ኦርቶዶክስ church ላይ።
ከሰላም ሚኒስቴር ፍቃድ ያወጡ፣ ከ council ፍቃድ ያወጡ። አንተ council አይደለ፣ ቤተክርስቲያናት አይደለ።
አለ ድንግል ማርያም አማላጅነት ዓለም አይድንም።
ኦርቶዶክስ ቤተክርስቲያን አባል ነው ወይስ ጴንጤ ነህ?
ጻድቁ አብዶ ተንኮል የሚመጣ ገንዘብ አለ ከዲያብሎስ። ሰው መንፈስ ነው ብሎ የሚያስተምረው
እኮ አለት እና አንተ በጴንጤ ማለት ለኦርቶዶክስ እየተጫወትክ ነው።
አንተም ታምናለህ። እንግዲህ ያ ያልታወቀው ምንጭ የዲያብሎስ ምንጭ ነው።
ኢየሱስ ክርስቶስ አማላጅ ነው ለአንተ።
እነ ጩፋ ዳንሳ ይሄ ምናምን እንደ አስማተኞች።
እውነት ካላት ለምን አትሄድም? ኧረ ዘንቧል። መድን ዲኮር አዳራሽ ውስጥ ብር ዘንቧል እኮ።
አልዘነበም፣ አልሄድም።
የትኛውም ፍጥረት በሰማይ ያለ ይሁን በምድር ወደ አብ እንድገባ ሊያደርገኝ አይችልም ከኢየሱስ ውጭ።
ጭሮ የኔን ወንጌል አማኝነት ይወክላል፣ ዳንሳ ይወክላል።
አንተ መታሰርህ ምንድነው ለፓስተር ጻድቁ ጥቅም?
ኦርቶዶክስን ከዚህ ውጭ ያስገባል የምትለው ነገር የለም። አከብረዋለሁ፣ በውሸት ግን አጋልጠዋለሁ።
ኦርቶዶክስ እውነት አላት ትላለህ።
አዎ።
እውነት ካላት ለምን ጓዝን ጠቅልላ አትሄድልንም ነው?
ለሰይጣን ማጥናት አለብህ።
ኦርቶዶክስ ቤተክርስቲያን ውስጥ ኢየሱስ አለ ብለህ ታምናለህ?
ታምራት ጠንቋይም ነገ ሄዶ ሊያወጣ ይችላል።
ጨለማ አይደለችም ብርሃን ነች ነው የምትለው?
እኔ ፊት መቆም አይችልም። አያንስ ኦፕሴ በመሰረቱ እኔ ሐሰተኛ ፓስተር አይደለሁም።
አርገውና 2 ሚሊዮን ባስገባለህ።
ጥሩ ጥያቄ አለ። ኦርቶዶክስ አንተው መድረክ ላይ ጨለማ ነች ብሎ የተናገረ ሰው አለ።
እንዴት ነው አንድ የቤተክርስቲያን council መሪ የሆነ ሰው እንዴት አድርጎ ነው የውሸት ደብዳቤ ሊያሰራ የሚችለው?
እኔ ዘረኝነትን የምታቀነቅን ቤተክርስቲያን የለችኝ።
በመጨረሻም ፓስተር ቢንያም ወደ ኦርቶዶክስ ተመልሷል። ሁላችሁም እንደምታውቁት ሁሉም እውነቱን ያውቁታል፣ የቢዝነስ ጉዳይ ሆኖባቸው እንጂ።
ታጥቀህ ነው የምትዞረው።
የእግዚአብሔርን ቃል
አሁንስ እንዴት?
የእግዚአብሔርን ቃል ነው ታጥቄ።
አይ አይደለም እንዴ፣ አንዳንድ ብረት ብረትም ታጥቀው ይሄዳሉ።
አዎ፣ ምንም ችግር የለውም። ምንም ኢየሱስ ክርስቶስ ትዝ ካለ ጴጥሮስ የሰውን ጆሮ ከቆረጠ በኋላ ሰይፍህን ጣል አይደለም ያለው፣ ወደ ሰገባው መልስ ነው።
አይ ጥቁር ውሃ።
እንደውም አንዴ እየጸለይኩኝ ወድቆ ያውቃልና ሰላም ነው።
እሺ።
ምን ነው?
አገልግሎቱ ቀጥሏል። ግን አሜንታው ጥሩ ነበር። ከዛ በኋላ
የሰማይ ዜጋ ለመሆንና ፓስፖርት ለመውሰድ ስንት ብር?
አይ ያን ያህል የወጣለት ተመን የለውም። እኛ እንደ ቤተ ክርስቲያን
እኮ በቃ ኃጢአት ነው አይደለም? ጫት መቃም ኃጢአት ነው አይደለም?
ሲጀመር ጫት መቃም በራሱ ኃጢአት አይደለም።
ስለዚህ አንተ አንድ ዙር ጫት ክፍል ውስጥ መቃም ችግር የለም እያልክ ብቻውን ከሆነ ስለዚህ በለው።
በቃ እኔ ታየዋለህ። ወንድሙ አላየውም፣ እሱ አላየውም። ይበለው። ከማረው እኔ የምናደርግለት ታዲያ ከአረንጓዴ ምግቦች መካከል አንዱ ምንድን ነው? ጫት ነው።
እንዴት ነው ነገሩ? ጫት ምግብ ሆነ እንዴ ጎበዝ?
አይደለም? አለቀ። መንፈሱም አይረክስም፣ ስጋውም አይረክስም። ይብላ።
በቃ ጥሩ። መጠጥስ?
እሱም ወደ ውስጥ የሚገባ አያረክስም።
ምንድን ነው የሚሉት?
ዲያቆን ዘመድኩን የሆነ ጊዜ ላይ ጸልይልኝ ብሎ ነበረ። እንደጸለይኩለት እንግዲህ እሱ የኦርቶዶክስ ሰባኪ እንደሆነ ነው ብዙዎች የሚያውቁት።
እሺ።
ግን የሽንቶይዝም እምነት ተከታይ ነው።
ኧረ ተው እባክህ ተው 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 እባክህ ተው።
ሽንቶይዝም?
አዎ፣ እና እዛ
ይሄን ሲመታ ይሄን ስጥ የሚለውን የመጽሐፍ ቅዱስ ርዕስ እርሳው። ይሄን ሲመታ አንተ ጥርሱ በመንጋጋው እዚህ ጋር አድርገህ ይሄን አርግፍለት።
ተራ ቦታ ይቀመጣል። እግዚአብሔር አእምሮውን ሲባረክልህ ደግሞ በሻሻም ተምረህ ደግሞ አገር ትመራለህ።
ነቢያት ይባላልና አንተም ነብይ ነህ። አብዛኛው ነቢይ ደግሞ ወጣቶች ናቸው። ከዛ ከወጣቶቹም ደግሞ 75 90% ሌቦች ናቸው። ለምሳሌ 3000 ሰው 10 10 ሺህ ብር ቢከፍል መጥቶ አንተ ጋር አንተ 30 ሚሊዮን ብር ትሰበስባለህ። Already ሀብታም ሆንክ አንተ።
ያ ምንም እንትን አክሲዮንም እንደዛ ነው የሚደረጉት። ታዲያ
እንዴት ነው ነገሩ የኔ ልጅ?
ይሄንን ቢዝነስ ትቶ ታዲያ ማን ከዛ ይወጣል?
አለው? ሀብታም ብሆን
ምን ችግር አለው? ሀብታም ብሆን?
ሞጣ ቀራኒዮ የሚባል ሰውዬ
አዳነች አቤቤ፣ አብይ አህመድ፣ ታየ ደንዳያሉ ደግሞ በጣም እንዴት እንደሚወደኝ።
ጎረቤታቸው ነው እና ብዙ ጊዜ ይጮሃል አሉ ሌሊት ላይ እና እንዲህ የአካባቢ spirit ታሪኩን ስትነግረኝ አንዷ አፍሪካዊት ሚስት አግብቶ ሁለት ልጆች ነበር፣ ከነ ልጆቿ ትኖር ነበረ። Paralyze አድርጓት።
ሰማያዊ እስክሪብቶ እየተሸጠ ነው። ምንድን ነው የተቀባ እስክሪብቶ የተቀባ?
አዎ፣ ይሄ እኮ አሁን አይደለም። እኔ ማለት እንግዲህ አሁን አንተ አዲስ ሆኖ ሊሆን ይችላል እንጂ እኛ
ይሄንን ጉድ ሞጣ ከሰማ አለቀልህ አንተ ሰው።
ምን አለን እንደ ቤተ ክርስቲያን
እኮ ለምን እስክሪብቶን የሚገዛበት ምክንያት ነው?
Banana የሚሸጡ እኮ አሉ። ልጅ ትወልዳላችሁ እያሉ ፍሬ በቃ አለቀ። የኔ እስክሪብቶ ሲሆን ለምን ታዲያ wrong ይሆናል?
Mind ማለት ይሄ አንጎል contact።
Banana apple የሚያበሉ አሉ። በተለይ ይሄ እውነት ተናገር የሚባለው ሰውዬ እኔ ከአንገት በላይ ነው የሚሆነው። ዊልቸር ላይ ተቀመጥ እጸልይለታለሁ ደግሞ ይፈወሳል። ወንጌላዊ ኤርሚያስ ይህንን ጥሪ ቢቀበል ቀላል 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 እኮ ነው። እሱ እዛ ይሆናል። እኔ
እንግዲህ ከዚህ ሰውዬ ንግግር ነብዮች ምን እንደሚሰሩ ምን እያደረጉ እንደሆነ በደንብ ተረድታችኋል ብዬ አስባለሁ።
እንደ ኢትዮጵያዊ መኖር የሚፈልግ ከኔም ጭምር አይቻልም። አሁን ኢትዮጵያዊ እኮ ከስንት አንድ ነው ራሱን ገደል የሚባለው።
እገልሃለሁ ብሎ ባይገልህ እንኳን በደህና ድንጋይ ወገብን ሰብሮ ቁጭ ያደርጋል።
አይገልም ኢትዮጵያዊ አይገልም። ፈረንጅ እኮ በቀን በቀን ትሰማለህ እንዴ? ኢትዮጵያ እኮ አይሞትም።
የባሰው መጠነት።
Even ከፎቅ ላይ ራሳቸውን ጣሉ የሚባል በቃ ሁሉ ነገር ያላቸው ፈረንጅ ታገኛለህ። ኢትዮጵያ አይጥልም። እስቲ ዘጠነኛ ፎቅ ውሰደው። ኧረ አዞረኝ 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 ነው የሚለው። አይም እንኳን ሊወረወር አይም ወደ መሬት። ለምን በመኖር እንትን ይህ ተስፋ ውስጥ ያለ ነው። መኖር እንትን ይወዳል ኢትዮጵያ። በቃ
ይሄ ሰውዬ ምን እያለን እንደሆነ እየገባችሁ ነው ጎበዝ?
የመኖር ወጥሮ የመኖር ዓላማ።
ከዚህ በኋላ ምንም እንዳታወራ። ቤተሰቦቿ ጋር ትሄድና ሽሮ፣ በርበሬ፣ እንጀራ በቦርሳዋ ይዛ ትመጣለች።
ጎበዝ ጎበዝ።
ታዲያ እቺ ጀግና አይደለች እንዴ?
በስመ አብ።
ያለፍነው እንደዚህ ነው። ስለዚህ የዛ ዕለት በቆሎውን ቀቅለን ከአገልግሎት በኋላ እኮ ሰው ተባርኳል እኮ፣ አገር ጉድ ሆኖ እኮ ነው እኔ ወደ ቤት የገባሁት። ግን እኔ በብቻ የሚበላ የለም። በቆሎ ቀቅለን እኔና እሷ በልሳን እስኪደርስ ሻላባላላባላባ ሲያሉ ጌታ ስም ይተዋል።
ወይኔ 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 አባቴ አባቴ አባቴ።
ጭብጨባው ይቀጥል። አሁን ደስ ይላል፣ ደስ ይላል፣ ደስ ይላል። እስቲ አሁን ደግሞ
ይሄ ሸበላላላ የሚባለው ቋንቋ የየት ሀገር ቋንቋ እንደሆነ የምታውቁ በ comment አሳውቁኝ።
ዛሬ ምሳ አንተ ጋር ነን ፓስተር ዴቭ ብለው ይመጣሉ ጓደኞቼ።
አይ ጀግናው፣ አይ ጀግናው፣ ጀግና እኮ ነው።
ጠረጴዛ ይደረግና እንበላለን። ምን ችግር አለው? ጌታን ያገለገለ ሰው ባለ ራእይ ምን ይሆናል? ኪዳን ያለው ምን ይሆናል? በከፋው ዘመን ላይ ኮራ ብሎ ይኖራል።
አባቱ ጎበዝ ጎበዝ።
ሃሌሉያ። እና ያኔ በቃ በእውነት በችግር 3 ቀን 4 ቀን እርጉዝ ሆና ባለቤቴ ማይበላበት ሰዓት የ7 ወር እርጉዝ ሆና።
እኔ ደግሞ ያንን ገዛኸኝ እዚህ ወልጄ ሄጃለሁ። ሆዴ ቦጭ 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 አለ። ሲፈጥረኝ ቦጭ ቦጭ አድርጎኛል።
ምን ሆና ልጃችን ካደገ በኋላ በእውነት ልጅ ከወለድን በኋላ የ3ና የ4 ዓመት ልጅ ሆኖ ራሱ ምላሱ ቆሰለበት። ይሄ የማወራላችሁ የዛሬ 9 ዓመት 10 ዓመት ታሪክ ነው።
ለምን ይዋሻል አለ ተስፋዬ ካሳ።
ምላሱ ቆስሎ በምን ይታከም? ከዛ አንድ የሆነች ጠብታ መድኃኒት ታዛለት 64 ብር ከየት ይምጣ?
ምን ሊያስተላልፍ እንደፈለገ በደንብ አዳምጡት።
ያሬድ የሚባል spare part ያለው ልጅ ነበር። በሶስተኛው ቀን ዴዴፍ እኔ ጋር አለ ምን ችግር አለ ብሎ ገዛልኝ።
እውነት የለም ፈረሰኛው ጊዮርጊስ። አይ እውነት የለም።
ጠብ አረግንበት። ወዲያው next day ደረቀ ቁስሉ የልጃችን።
እሰይ እሰይ፣ ተመስገን ተመስገን ነው።
ይገርመኛል። ዛሬ ደግሞ ስሰማ ሌላ ታሪክ። ፓስተር ዳዊት ቅርብ ቀን 80 ሚሊዮን በአካውንቱ ተገኝቶ መንግስት አስሮታል።
በስመ አብ ወወልድ ወመንፈስ ቅዱስ።
እኔ የሚያሳዝን ጴንጤው እኮ ራሱ መንግስታችንንም አላወቀውም እኮ። እንዴ 80 ሚሊዮን አለው ብሎ እኔን ለምን ያስረኛል? ልማታዊ ባለሀብት ብሎ ይሸልመኛል እንጂ። ምን ነካቸው እነዚህ? እንደ በየሰው ቤት እየገባ የሚያስር መንግስት የለንም። እኔ አላየውም።
አንቺ ሴትዮ ተናግሬያለሁ። ይሄ ሰውዬ በተቀመጥንበት ያስበላናል።
እኔ መብታችንም ነው፣ ህገ መንግስታዊ መብታችን ነው።
ይህ 80 ሚሊዮን ብር የተገኘው ከየት ነው ብሎ ምንጩን የጠየቀ ሰው ይኖራል?
አሜን። አዎ እንሰብካለን። ወንጌል ሰባኪ ነኝ። እንደውም መንግስት ስንት ዱርዬ የመለሱት፣ ስንት መንገድ ሰርተናል፣ ልማት ሰርተናል። በስንት ህፃናትና ወላጆቻቸውን ያጡ ላይ ስራ እየሰራን ነው፣ እያስተማርን ያለ ነው። ፓስተር ዳዊት ሞላልኝ የ Faith Bible International ቤተክርስቲያን ባለራዕይ ብሎ ይሸልመኛል እንጂ መንግስት እኔን ማሰር አይችልም እርፍ መቼም። ለምን ብሎ። ስለዚህ አታውቁ መቀ ስለማያውቅ ሰው ነው የሚናገረው። ሞኝ ነው። ሞቷል ይሉኛል አለው። የሚገርማ ታሟል ይላሉ። እኔ በጌታ ፊት ልንገራችሁ፣ አይ እኔ መድኃኒዓለም ስም ብሩክ ይሁን። እኔ ታሟል የሚል ሰምቼ የሚገርማችሁ አንደኛው ልጅ 13 ዓመቱ ነው፣ አንደኛው ልጅ 9 ዓመቱ ነው። ባለቤት ያለች እኔ ይኸው 40 ምናምን።
እንግዲህ እንደሰማችሁት ፓስተር ዳዊት ከየት ተነስቶ አሁን የት ጋር እንደደረሰ ዘርዝሮ ነግሮናል። እንቀጥል።
Already ሀብታም ሆንክ አንተ።
ያ ምንም እንትን አክሲዮንም እንደዛ ነው የሚደረጉት።
የአራዳ ልጅ ነኝ ትላለህ። የአራዳ ልጅ ደግሞ በአራድነት ሲቀደም ደግሞ ላሻ
ምን ችግር አለው? ሀብታም ብሆን
ምን ችግር አለው? ሀብታም ብሆን
አምኖብኝ እኮ ነው። ለምሳሌ 3000 አምኖብኝ ካደረገ አንተ እኔ ጋር የተከማቸውን ለምን ታስባለህ?
ምን ማለት ነው? አንተ
3000 multi
እሺ፣ ምንድን ነው የሚያገኘው? 10,000 ብር ከፍሎ ምንድን ነው የሚያገኘው?
እንዴት ምን ያገኛል?
ምንድን ነው ትርፉ?
እኔ የተናገርኩበትን ዓላማ አስቦ ነው የሚያደርገው።
ከሆነ ተሳስታል። ይሄ እውቀት የለውም።
ምንድን ነው ዓላማው? በምድር ሲኖር እግዚአብሔር የሰጠለትን የፈውስ privilege አምኖበት እንዲወስድ እንዲያደርግ ታደርገዋል።
እኛ ሀሳብ እንዲስማማ እናደርገዋል።
እኮ ሲጀመር ምንድን ነው አሁን አንተ ልትል የፈለገው?
እኔ አሁን ሲጨንቀኝ ምን አደርጋለሁ?
ማለት
እኔማ የፈለግኩት እናንተ ብቻ ለምን ሀብታም ትሆናላችሁ ነው። ለምን ህዝቡንም አብራችሁ አታካፍሉትም? በመካከላቸው አንዳችም ድሃ አልነበረም።
ይካፍላል።
ለዚህ ጥያቄ የሚመልሰውን መልስ ስሙት።
እንደ አቅም የምታካፍለው የምትረዳው ሰው እኮ ይኖራል እሺ፣ ምን ነው አሁን አንተ ዓላማ ምንድን ነው?
እኮ ከህዝቡ ወስደህ
ራቁታችንን እንኑር?
ምን አለብህ አንተ ከንቱ ፍጡር።
አይደለ? ራቁታችሁ ኑሩ። በመጠኑ ለምን አይኖሩም?
የምን መጠን?
ከመጠን በላይ ነው የምትነዳው። አንተ የምትነዳው መኪናውን እኮ ኢትዮጵያ ውስጥ እኮ luxury ነው ወንድሜ።
አቅም ካለው ሌላ የሚነዳ ካለ ሊነዳ ይችላል። ምን ችግር አለ?
እንዴት ነው ነገሩ የኔ ልጅ?
ረሳ አሰራር ነው እንዴ የምንነዳው?
ይኸውልህ ይሉንታ ነው። አንዳንድ ሰው ልንገርህ፣ እኔ አሁን በጣም አንዳንድ አገልጋዮች አውቃለሁ። ለምሳሌ እግዚአብሔር አምላክ እንዲኖሩ በሰጣቸው ልክ የማይኖሩት
እሺ
መኖር ስለማይችሉ አይደለም። ህዝቡን ነገሩ እኮ እጃቸው ላይ አለ። ነገሩ እጃቸው ላይ አለ። ለመኖር አቅም ያጡት ግን ይሉንታ ይዟቸው ነው።
እኔ ምች ይምታ ብርድ ይምታ።
ይሄ ህዝብ ደግሞ ከወደደ ይወድሃል፣ ከጠላ ይጠላሃል።
በዚህ ቤተሰብ በ Guinness Book መመዝገብ አለባቸው።
እንዴት?
ምክንያቱም ዋናውን ቀብረው እንግዲህ ልጅ በማሳደጋቸው።
አንተ የሚወደንም የሚጠላንም ነው የምታገለግለው። እኔ messenger ነኝ። ተቀበለኝ አልተቀበለኝ አይመለከተኝም።
ሀሳብ የሌለው ሰው ቂጠ ዘንባጣ ነው አሉ።
እኔ የሚመለከተኝ የተቀበልኩትን መልእክት በተቀበልኩት energy መስጠት ነው።
አረ በስመ አብ በጣም ይገርም ነው።
ካመነበት ይጠቀማል፣ ካላመነበት ይቀርበታል። በጣም ደግሞ ካካበደው ደግሞ እንደዚህ በየማህበራዊ ድነቱ እየሰደበ ደግሞ ይኖራል።
ቀዳዳ፣ ቶሪናፋ፣ ጡሩምባ፣ ቦትራፋ።
ታዲያ ምን አለበት? መዓት ናችሁ ነቢያቶቹ። እንግዲህ እንደዚህ ለምን ድሃ አልጠፋም እስከ ዛሬ?
አይጠፋማ። መጽሐፍ ቅዱስ እኮ ድሆች በምድር ሁልጊዜ ከእናንተ ጋር
ታዲያ ለማይጠፋ ነገር ለምን ትታገላላችሁ?
ምንድነው እንደዚህ ማወሳሰብ? ይህን ከዚህ ጋር አሁን ምን አገናኘው?
አይ ምንችለውን እንቀንሳለን። እንኳን እኛ መንግስት እንኳን ድህነት ቅነሳ ብሎ ይሰራ የለ እንዴ? ትቀንሳለህ።
አንተ እኮ መንግስት አይደለም እንዳልከኝ ቅድም
መንግስት ነኝ እኔ መንግስት ነኝ።
እንዴት ያለው ላምነህ በእናት ገንፎ።
እኔ የእግዚአብሔር መንግስት agent አምባሳደር ነኝ።
እኮ ታዲያ የምድር አይደለም።
የእግዚአብሔር መንግስት ድህነት ላይ ትሰራለች። ልክ የኢትዮጵያ መንግስት ተባብረው አንዳንድ ጉዳይ ላይ እንደሚሰሩ የእኛ መንግስት ድህነት ቅነሳ ላይ ትሰራለች።
አይ ፈጣሪ ምንድን ነው ግን የምታሳይ?
ግን ሌባ ናችሁ አይደላችሁም? ይሄን በግልጽ
አይደለንም።
እውነት ግን በጣም አዋጪ የሆነ ቢዝነስ እንደሆነ አልተማራችሁም?
ሌባ ትርጉሙ ይሄ አይደለም። አንተ አሁን ሌባ ናችሁ ስድብ ነው።
ጊዜ የለኝም ለእንዲህ አይነት ቲያትር።
ምንድን ነው ስድብ ነው ይሄ?
ግልጽ እኮ ነው። ሌባ ማለት manipulate፣ ለምሳሌ መንገድ ዳር ቁጭ አድርጎ አፍዛ ደንግዝ አድርጎ ሰውየውን አድርጎ ሰውየው ነው ሰዓቱንም አውልቆ ወርቁንም አውልቆ ምናምን ይሰጥሃል። ገብቶሃል አይደለ? ያ ማለት ከዚህ በላይ ሌብነት ምን አለ?
የሞይ ለቅሶ መልሶ መላልሶ።
ሌብነት ማለት እኮ በጉልበት ጠምዝዞ ብቻ አይደለም። አንድን ሰው manipulate አድርገህ፣ በንግግር manipulate አድርገህ እግዚአብሔር ይባርካል፣ እግዚአብሔር ይሰጣል፣ አይዞ አንተ ግን ስጠኝ። ለምሳሌ አንድ የገጠመኝ በቅርብ ጊዜ ልንገርህ። አንድ ልጅ ታመመ። ታመመና አንድ ሐዋርያ ጋር ሄደ። ከዛ እባክህ ታምሜያለሁና እንደው ለሕክምና 5,000 ብር ተጠይቄያለሁ እና የተወሰነች ብር እንድትሰጠኝ ነው አለው። ቢሮ ስንት ብር ነው ያለ ይለዋል። 1800 ብር አለው። አምጣት አለው። ሄዶ ከ ATM ወጥቶ 1800 ብሯን ይዞ መጥቶ ልጁ ደግሞ 1800 ብር ላይ በቃ እጁን ጭኖ ይጸልይልኛል ብዬ ሳስብ ሰጠሁት። እንደዚህ እጁን ጫነ፣ ሲያነሳት ብሯን አንስቷት ባዶ እጄን ነኝ አለ።
የባሰው መጠነት
አይኔን ስገልጥ ይዞት ሄደ።
እና ልጁ አሁንም ባዶ ነው።
ወሰደው፣ ሐዋርያው ወሰደብኛል።
ሐዋርያው ወሰደበት። ልጁ ግን አሁን ባዶን አይደለም።
ባዶ ነው። ምን የት አለ?
እርፍ! ይኸውላችሁ ይሄን የነበረ አፍራሽ ግብረ ኃይል መምጣቱን ማመን ያለባት።
መቶ እኮ ነው እኔ ጋር።
በዚህ ቪዲዮ ውስጥ ትክክለኛ ማንነታቸውና ትክክለኛ ስራቸው ምን እንደሆነ በደንብ አድርጋችሁ ተገንዝባችኋል ብዬ አስባለሁ።
ሙላልኝ 3200 ብር ብሎ 3200 ብር ለሕክምና ይሞላልኛል ብሎ 1800ንም ወሰደበት።
እንደዛ ከሆነ እንደዛ ከሆነ ገበሬ ሁሉ ሌባ ነው ማለት ነው።
ሳይቃጠል በቅጠል ይህን ልጅ በስርዓቱ እናሳድግ ብልሽ።
ምክንያቱም ይኸውልህ ገበሬ መሬት ላይ በቃ አለቀ።
ዘር ነው ልትለኝ ነው?
ማብቀያ ቦታ ያስፈልገዋል። ይሄ heaven
ጭራሹኑ ያለምንም እፍረትና ያለምንም ፍርሃት የነሱን ስራና የነሱን ተግባር ከገበሬዎች ጋር እያመሳሰለ መናገር ትልቅ ትልቅ ድፍረት ነውና በጣም ያሳዝናል።
ስትቅሚ ማለት ነው። እግዚአብሔር ምስክር እኮ ነው። ቁጭ ረጅም ሰዓት ነው የምትቀመጭ።
ትክክል።
ኧረ እባክሽ እንደው ጦር ፍሬ ምን ማለት ነው?
ኢየሱስ ጌታ ነው። ጌታ ኢየሱስ
ሺሻም ትወስዳለች። ልክ ነው።
እግዚአብሔር
ይሄ እንደዚህ ብር የሚል ድምፅ ያለው
እግዚአብሔር ይቅር በል እንጂ አሁን ያልኩትን ሰምተሻል?
አያለሁ የሚሳብ ጌታን እኮ ነው የምነግርሽ። እና ለማውራት ፈልጌ እንትኑ ጠፋብኝ። ቁጭ ባለችበት እሱንም እየሳበች
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
አመት ወራት በሚቀጥለው በ2015 ወራቶች መካከል የካናዳ
የማይመስል ውሸት መዋሸት የማይታክታቸው ሰዎች።
በር ይከፈትልሻል።
ጊዜ የለኝም ለእንዲህ አይነት ቲያትር ምናምን።
መጀመሪያ ሰብሰብ በይ በሏት፣ ልጁን ታይ በሏት።
ሂጂ ምን ትላለች እቺ? ምን እቺ?
እግዚአብሔር ደግ አይደል?
ነግሬያት ነበረ።
ምን?
አረብ ሀገር የሚሄድባቸው ሰዎች ወደ ካናዳ ሊያስጨርሱልኝ ማለት ነው እያወሩኝ ነበረ እና ነግሬያት ነበረ እና ነግሬያታለሁ። ለእሷ ካናዳ እሄዳለሁኝ No.
ምን? እና ለእኔ ነግረሽኛል?
ሁሉ የአማራት ሴትዮ ገበያ ወጣችና አሉ አዋጅ ሆነባት አለ ያገሬ ሰው።
እነ ክበበው ገዳ የማይቀልዱትን ቀልድ እየቀለዱ ጊዜያችንን በማዝናናት እንድናሳልፍ አደረጉን። መቼም
ናት በመንፈሴ ማሩ ሲተባካ።
አሜን።
አሁን አንተ መቼ ነው ማግባት የምትፈልገው?
እግዚአብሔር ያለው አዲሱ ዓመት ላይ እጅ ላይ ኢየሱስ
እሺ፣ በአዲሱ ዓመት ላይ new year
ያ
በለው እንግሊዘኛ።
ታምናለህ?
አምናለሁ።
ከሻክሶ ሊፈጠር ወደ
የዚህ ልጅ ድፍረት ወሰን የለውም።
ሌላ ሀገር ሊፈጠር
እኔ ምች ይምታ ብርድ ይምታ
የትም ይሁን ኢየሱስ ጌታ ነው።
በጌታ እንዳመንክ ልጅቷ አሁን ወደ አንተ transfer አደረኩት።
አሜን።
መድኃኒዓለም ብቻ አንተ ነው የምታውቀው።
እኔ እኮ ልጅቷ እያየ ነው። በምን ይሁን?
በመንፈሳዊ ዓለም ላይ አሁን መታየት ይሁንልኝ ለኔ።
ወረኛ ቀዳዳ።
ለምንድን ነው ያጨበጨብሽው? እ?
ደስ ሲል።
ቁሚ ደስ ሲል ተነሺ። ከማን ጋር መጣሽ?
ባለቤቴ ጋር።
ባለቤቴ ሆፕ በል። 07 ቤት ስልክ ታውቃለህ?
አዎ።
የማን ነው?
የኔ ነው።
0907 82 29 06።
የኔ ነው። አሜን። የኔ ነው። አሜን፣ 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 አሜን።
ቆይ እንግሊዘኛ ነው የምችለው ወይ ምን?
አማርኛ ነው።
እንግሊዘኛስ?
እችላለሁ።
ትችላለህ?
አዎ።
How are you?
I'm okay.
Are you fine?
I'm fine.
Everything all right?
Okay. Yeah.
ዘርጋች።
እንግዲህ እንደምትመለከቱት ለሰዎች ሁሉ መዝናኛ የሳቅ ምንጭ እየሆኑ ነው። እንቀጥል።
አባዬ በቃኝ፣ ተወኝ፣ በቃ ተወኝ አባ፣ አልቻልኩም።
እንዴ እንዴ!
እስኪ ውሃ ጠጦኝ ቡርቴ፣ ውሃ ውሃ ጠጦኝ፣ አቃተኝ።
Mind ማለት ይሄ አንጎል contact ይባላል።
Glory glory በላይ ላይ መጣ።
በስመ አብ ወወልድ ወመንፈስ ቅዱስ።
ጌታ ኢየሱስ ምስክሬ ነው። ሰውነቴን መሸከም manage ማድረግ አቅቶኛል። ሰውነቴ እየተንቀጠቀጠ ነው፣ እጄ ሁሉ።
ስሙ፣ እኔ አሁን ሲጨንቀኝ ምን አደርጋለሁ?
ይሄ ነገር እንዴት ነው? ዛር ነው እንዴ እንደዚህ የሚያንቀጠቅጠው? ምን እየሆነ ነው ይሄ ሰው?
በጣም በፊት ሳገለግል በጉባኤ መካከል ነበር እንዲህ አይነት ክብር የሚሰማኝ።
እኔ ምች ይምታ፣ ብርድ ይምታ። ውይ!
ዛሬ አላውቅም ለምን እንዲህ አይነት መንፈስ በላይ ላይ እንደመጣ አላውቅም።
ጭራሽ እንዲህ ያለ መንፈስ ለምን እንደመጣ አላቅም አላለም።
አባቴ መንፈስ ቅዱስ በቃኝ፣ ለዛሬ ተወኝ፣ በቃ በቅቶኛል፣ አቅቶኛል፣ ማገልገል አልፈልግም፣
ቦትራፋ።
ልውጣ ከኦንላይን። አዲስ አበባ ላይ
ማገልገል አልፈልግም ከኦንላይን ላይ ልውጣ እያለ እንደገና አገልግሎቱን ይጀምራል።
አይተሃል? ፊልሞቻችን ራሱ ርዕሳቸውን ሰምተሃል? የሌባ ልጅ፣ የድሃ ልጅ፣ መካኒኩ።
የሆነ ነገርማ አለ።
እና ምንድን ነው ስል በቃ ሁል ጊዜ ድሃ ገንዘብ ያለው ሰው ሁል ጊዜ እንደ ክፉ።
ሐኪም አዞልን እኮ ነው ወሬውን አውሮ ብሎ ታዞ ይኸው ጠዋት ሁለቴ ከቡና ጋር፣ ቀን ሁለቴ ተምሳ ጋር፣ ማታ እራት ላይ ሁለቴ አውሮ ብሎ።
ፊልሙ ላይ አይታችኋል። ሀብታምን ጠቅላላ የኛ ሀገር ፊልም ሀብታም ሀብታም የሚባለውን ሰው ጠቅላላ ምንድን ነው የሚያደርገው? የመጨረሻ ሀብታም ሰው የቆጮ ሲያዝ እንትን ምናምን፣ ድሃውስ ጭቁን ብሎ ሲሆን እኔ እወድሻለሁ።
ሰው ከተሰማራ እንደየስሜቱ ከባለበት ስፍራ አይቀርም ማፍራቱን፣ አይቀርም ማፍራቱ።
ነቴ ምናምን ዘፈኖቹ ጠቅላላ ድሃ ነኝ። ልቀቁት! አሳንሱት! ምናምን ይሄ ድህነትን celebrate የሚያደርግ መንፈስ የተመታ ነው። ይሄ ምንድን ነው መሰላችሁ? ከዚህ ከምቀኝነት ዝም ብሎ እንዳይመስላችሁ። ቆይ ድህነት አይኖርም እንዴ? ራሱ ጌታ
በእነዚህ ሰዎች አገልግሎት ውስጥ ገንዘብ የማይነሳበትና ሀብት የማይነሳበት አንድም ቦታ እንደሌለ ግን አስተውላችኋል?
አልከሰርኩም አላፈርኩም አንተን አንተን ብዬ።
አልከሰርኩም አላፈርኩም አንተን አንተን ብዬ።
ከትላንቱ ዛሬ በዝቷል ምስጋና።
ከትላንቱ የዛሬ ብሷል ምስጋናዬ፣ ብሷል ምስጋናዬ፣ ብሷል ምስጋናዬ፣ ብሷል ምስጋናዬ።
ተንቀሳቀስ ተንቀሳቀስ። በዝቷል ምስጋና፣ በዝቷል ምስጋና፣ በዝቷል። አልከሰርኩም አላፈርኩም አንተን አንተን ብዬ። አልከሰርኩም አላፈርኩም አንተን አንተን ብዬ። ከትላንቱ ዛሬ አደሰን ምስጋና።
አልከሰርኩም አላፈርኩም ጌታ ጌታ ብዬ። ከትላንቱ የዛሬ ብሷል ምስጋናዬ፣ ብሷል ምስጋናዬ፣ ብሷል ምስጋናዬ፣ ብሷል ምስጋናዬ፣ ብሷል አምልኮዬ፣ ብሷል አምልኮዬ፣ ብሷል አምልኮዬ።
አልከሰርኩም አላፈርኩም አንተን አንተን ብዬ። ከትላንቱ ዛሬ በዝቷል ምስጋና። ተንቀሳቀስ ተንቀሳቀስ። በዝቷል ምስጋና፣ በዝቷል ምስጋና፣ በዝቷል። አልከሰርኩም አላፈርኩም አንተን አንተን ብዬ። አልከሰርኩም አላፈርኩም አንተን አንተን ብዬ። ከትላንቱ ዛሬ አደሰን ምስጋና።
እንግዲህ ውድ ተመልካቾቼ በዚህ ቪዲዮ ውስጥ ያላያችሁት ነገር አለ ብዬ አላስብም። እጅግ በጣም የሚያስገርም፣ እጅግ በጣም የሚያዝናና፣ በጣም ብዙ ነገርን ተምራችሁበታል ብዬ አስባለሁ። ቪዲዮ በጣም የሚያስገርም ነው። ቪዲዮን ከወደዳችሁት እንደተለመደው like በማድረግ ለብዙ ሰዎች እንዲደርስ በማድረግ የራሳችሁን አስተዋጽኦ እንድታደርጉ እየጠየኳችሁ፣ እንዲሁም ቻናሉን subscribe ያላደረጋችሁ ሰዎች ቻናሉን subscribe በማድረግ የጎልደን ቲዩብ የመዝናኛ ቻናል ቤተሰብ ሁኑ። እንግዲህ የምለቀው ቪዲዮ ቶሎ እንዲደርሳችሁ የ notification button ኗን on አድርጓት። ይመቻችሁ።